የሀገር ውስጥ የግሉ ዘርፍ ምርታማነት ሀገራዊ የኢንዱስትሪ ልማታችንን ከግብ ለማድረስና ኢኮኖሚያችንን ለማጠናከር ወሳኝ ሚና ይጫወታል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህንን ያሉት ኤኤምጂ ሆልዲንግ የግል ኢንዱስትሪ ፓርክ ኮምፕሌክስን በጎበኙበት ወቅት ነው። በመንግስት የተሰሩት ኢንዱስትሪ ፓርኮች 1 ሚሊዮን ዶላር ዕዳ እንዳለባቸው የገለጹት ጠቅላይ ሚኒስትሩ የግሉ ዘርፍ በፍጥነት እንዲህ ያለ ስራ መስራቱ ይበል የሚያሰኝ ነው ብለዋል።
የኢትዮጵያ industrial park የጀመርንበትና የሰራንበት መንገድ ችግር አለበት። Industrial ፓርኮቻችን ወደ 1 ቢሊዮን ዶላር ገደማ ዕዳ አለባቸው። የተሰራው ስራ ይሄው ነው፣ ያ ነገር አይደለም። ፋብሪካውን አይደለም የገነባነው፣ ፓርኩን የገነባነው። ለፋብሪካው ምቹ የሆነውን ቦታ ነው የገነባነው። የ1 ቢሊዮን ዶላር ዕዳ ለኛ ሸክም ሆኖ ከብዶናል። አሁን ለመክፈል መቀየር አለበት። ከውጭ ዕዳ በማምጣት ሳይሆን በሀገር ውስጥ ማምረት ይገባናል ነው። የኢትዮጵያ private sector በዚህ ፍጥነት በዚህ ጥራት ስራ መስራት መቻል መጀመሩን ማየት መታዘብ በጣም ትልቅ ደስታ የሚሰጥ ነገር ነው። Product ኡ ይቅር፣ ምርቱ ይቅር፣ ራሱ industrial complex infrastructure፣ እዚህ ውስጥ ያለው አስፋልት፣ እዚህ ውስጥ ያለው parking፣ እዚህ ውስጥ ያለው የ research and development ቦታ፣ እዚህ ውስጥ ያለው የ test የሚደረግበት ቦታ፣ እንደዚህ አይነት የቡና ማቀናበሪያና መሸጫ ቦታዎች ይገርማል።
ኤኤምጂ ሆልዲንግ የገነባው ኮምፕሌክስ በመንግስት ከተገነቡት ኢንዱስትሪ ፓርኮች በምንም አያንስም ያሉት ጠቅላይ ሚኒስትር አብይ በአገር ልጅ እንደዚህ መሰራት መቻሉ ትምህርት የሚወሰድበት ስራ ነው ብለዋል።
ሁላችንም እንደምናውቀው ኢትዮጵያ ውስጥ የፋብሪካ ባለቤት ነኝ ሰው ሲል አንድ plant፣ አንድ ፋብሪካ own አድርጎ ነው እንጂ እንደዚህ አይነት complex አልተለመደም። ያው እንደምናውቀው አንድ plant ያስቀምጥና የፋብሪካ ባለቤት ነኝ ይላል። ሌላ ዓለም የምናየው ግን እንደሱ አይደለም። ብዙ ፋብሪካዎች በአንድ ቅጥር ውስጥ በሚኖሩበት ሰዓት ከ energy፣ ከ infrastructure በተጨማሪ ለባለሀብቱ በጣም አዋጭ ናቸው። በብዙ መልክ አዋጭ ናቸው። ያንም ማየት ነው የምንፈልገው። ዛሬ ኤኤምጂ የሚባለው ኩባንያ በአንድ ዓመት ከምናምን ሰርቶ ያሳየን የ industrial complex እኛ ከሰራናቸው ፓርኮች ምንም ነገር አያንስም። በብዙ ነገር ይበልጣል። በ shed ኡ size ይበልጣል። በግቢው ውበት እንዳያችሁት ነው። ምንም ነገር አያንስም። እድሜ ብቻ ነው የሚቀረው። እድሜ ምንድን ነው? የተከሉት ዛፍ ጊዜ ይፈልጋል mature ለማድረግ፣ ልክ ሌሎቹን ፓርኮች እንዳየነው ማለት ነው። ከዚያ ውጪ ለካ በሀገር ልጆች እንደዚህ አይነት complex መስራት ስንችል ነው 1 ቢሊዮን ዶላር ተበድረን ሀገር ላይ ጣጣ ያመጣነው የሚለውን ትምህርት የምንወስድበትም ስራ ነው።
ኮምፕሌክሶቹ የኢትዮጵያን 50% ቡና ኤክስፖርት የማድረግ አቅም አላቸው ያሉም ሲሆን ቡናን በጥሬው ከመላክ እሴት ጨምሮ በመላክ የተሻለ ገቢ እንዲያገኝም ያደርጋሉ ብለዋል።
ይህ complex እና ከዚህ ጎን ያለው complex ሁለቱ ብቻ plus or minus የኢትዮጵያን 50% የቡና ኤክስፖርት ያደርጋሉ። ይሄ ቦታ ዛሬ ያየነው 140 ሺህ ቶን በአመት ኤክስፖርት ያደርጋል። የዚህ ቦታ የዚህ አመት እቅዱ ከ200 ሚሊዮን ዳላር በላይ ይሄ ብቻ complex export ያደርጋል። ይሄ ብቻ፣ ያኛው ሲጨመር በድምሩ ከእጥፍ በላይ ማለት ነው። ይሄ በጣም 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 ትልቅ እመርታ ነው። ሁለተኛው pain የነበረው ቡና በጥሬው ወደ ውጭ ሀገር እየላክን ትናንሽ ነገር value add ማድረግ ስንችል ብዙ ገንዘብ lose እያደረግን ነው። Value add ማድረግ መጀመር አለብን። ሰው አለን፣ ጭንቅላት አለን፣ በፖሊሲ ድጋፍ አለ የሚል ቁጭት ነበረን። ቅድም እንዳያችሁት በጣም modern የሆነ packaging አላቸው። Process አድርገው value add አድርገው ኤክስፖርት ያደርጋሉ። ይሄ ለኢትዮጵያ የሚጨምረው ነገር employment ላይ ብቻ ሳይሆን፣ በዶላር ማመንጨት አቅም ብቻ ሳይሆን፣ ራሱ የኛ value በትክክለኛ ዋጋ በገበያ ላይ እንዲውል ከፍተኛ ድጋፍ አስቻይነት ያለው ነገር ነው። የእኛም ቡና ጥሬውን ገዝተው ቆላልተው በመሸጥ ብዙ ብር የሚያገኙ ሀገራት አሉ። ያን ያስቀራል ማለት ነው።
ጠቅላይ ሚኒስትር አብይ ሀገር ለመገንባት የሚደረገውን ጥረት የግሉ ዘርፍ በትብብር እንዲያግዝም መልእክታቸውን አስተላልፈዋል።
ተስፋ ይሰጣል። እንደዚህ አይነት ወጣት ሰዎች እንደዚህ አይነት complex ሰርተው ለኢትዮጵያ ጠቃሚ በሆነ መንገድ በኤክስፖርት መስክ ተሰማርተው በገቢ ብቻ ሳይሆን hard currency በማመንጨትም ዶላር በማመንጨትም እያገዙ ያሉት ነገር ይበል የሚያስብል ነው። ኢትዮጵያ የማንሰራራት ዘመኗን ጀምራለች። በዚህ ዓመት መጨረሻ ላይ አጠቃላይ ኢኮኖሚውን ስንገመግም ስናይ የምንሰማው ይሆናል። በሁሉም መስክ ከምንጠብቀው በላይ ከፍ ያለ እመርታ የሚታይበት ዓመት ነው ይሄ ዓመት። ይህን ማጠናከር ያስፈልጋል፣ መተባበር ያስፈልጋል። የ private sector ኡ ከሌብነት፣ ታክስ ከማሸሽ፣ በ short cut ለመጠቀም ከመሞከር፣ መሬት ከመደለል፣ ትናንሽ ብር ከመለቃቀም ወጥቶ ተለቅ ያለ ገዘፍ ያለ ሀሳብ እንደዚህ ይዞ እንዲሰራ፣ ለበርካታ ወጣቶች የስራ እድል እንዲፈጥር፣ ሀገር በመገንባት ሂደት ውስጥ የሚጠበቅበትን አዎንታዊ ሚና እንዲጫወት ነው በዚሁ አጋጣሚ አደራ ማለት እንፈልገው።